በጎ ፈቃደኝነት ለማህበረሰብ ለውጥ በሚል መሪ ሀሳብ የ2016 የክረምት በጎ ፈቃድ አገልግሎት ከሳምንት በፊት በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በይፋ መጀመሩ ይታወሳል። በዚህ የክረምት በጎ ፈቃድ አገልግሎት መርሃ ግብር ላይ ለሚሳተፉ ከሁሉም ክፍለ ከተሞች የተውጣጡ በጎ ፈቃደኞችም የማስተዋወቂያና የስራ ስምሪት መድረክ ተካሂዷል። ለ5 ወራት በሚቆየው የ2016 የክረምት በጎ ፈቃድ አገልግሎት ከ1.2 ሚሊዮን በላይ ዜጎችን ተጠቃሚ ለማድረግ መታቀዱንም የአዲስ አበባ ከተማ የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር አብርሃም ታደሰ ገልጸዋል።
በዚህ ፕሮግራም 2.2 ሚሊዮን የሚገመቱ በጎ ፈቃደኞች የሚሳተፉበት፣ ከ5 ቢሊዮን ብር በላይ የሚገመት ደግሞ ሀብት ለበጎ ፍቃድ ስራ ላይ የሚውልበት፣ በአጠቃላይ ደግሞ በእነዚህ ፕሮግራሞች ውስጥ በቀጥታ ኢኮኖሚ ተጠቃሚ የሚሆኑ 1.2 ሚሊዮን የከተማችን ነዋሪዎች በቀጥታ ተጠቃሚ የሚሆኑበት፣ የአረንጓዴ አሻራ መርሃ ግብርን አካቶ የቤት እድሳት፣ የደም ልገሳ፣ የጽዳት፣ የውበት፣ የክረምት ትምህርትን ጨምሮ 15 ፕሮግራሞችና 18 መርሃ ግብሮች ያሉት የበጎ ፍቃድ እቅድ ወደ ስራ ገብቷል ማለት ነው።
ለበጎ ፈቃደኞቹ የስራ ስምሪት የሰጡት ኮሚሽነሩ በክረምቱ የበጎ ፈቃድ ፕሮግራሞች ላይ ሁሉም በጎ ፈቃደኞች ተሳትፏቸውን ከዚህ ቀደሙ በእጥፍ በመጨመርና መልካም ስነ ምግባርን በመላበስ የበጎነት እሴትን እንዲያስቀጥሉም ጠይቀዋል።
ወደ ስምሪት ስንገባ በጎ ፈቃደኞች የራሳቸው የሆነ ስነ ምግባር አላቸው። በጎ ፈቃደኝነት ከስነ ምግባር ውጪ ከሆነ ሕይወት አይኖረውም። ስለዚህ በጎ ፈቃደኝነት አስተሳሰባችን፣ ድርጊታችን፣ እንቅስቃሴያችን ሁሉ በጎነትን የሚያስተምር መሆን ይጠበቅበታል ማለት ነው። ወጣቶች ደግሞ በተዘረጉት ፕሮግራሞች ውስጥ ሁሉ ገብታችሁ በምትንቀሳቀሱበት ሰዓት በተለይም የማህበረሰቡን እሴቶች በመጠበቅ በማጎልበት ትልቅ ሚና መጫወት ይገባቸዋል። ስራ ስምሪታችሁን በምትወስዱበት ሰዓት በስነ ምግባር የታነጸ ተግባራችሁና እንቅስቃሴያችሁ በጎነትን የሚሰብክ እንዲሆን ማድረግ ከእናንተ በጽኑ የሚጠበቅ ተግባር ይሆናል ማለት ነው።
በማስተዋወቂያና የስራ ስምሪት መርሃ ግብሩ ላይ የተሳተፉት በጎ ፈቃደኞችም ከዚህ ቀደም ይሰሯቸው የነበሩ ተግባራትን አጠናክረው እንደሚቀጥሉና በተለያዩ ዘርፎች እንደሚሳተፉም ገልጿል።
በትራፊክ አደጋ እየተጎዱ ያሉ ወገኖቻችን፣ ከእንደገና በህመም ምክንያት እየተሰቃዩ ያሉ ወገኖቻችን ለማዳን ጥረት እያደረግን ነው። ያው የምንሰራቸው በተለያዩ ተቋማት ላይ እየገባን ያው ደም የማስለገስ ስራና ሜዳ ላይ አደባባይ ላይ ደግሞ ህብረተሰቡን ግንዛቤ እየሰጠን ደም እንዲለግሱ የማድረግ ስራ ነው ያለን። ዘንድሮ ያው ከአምናው የተሻለ ነገሮች እናደርጋለን ብለን ያሰብነው።
እኔ እውነት ለመናገር ሙሉ ጊዜ ለሱ ብሰጥ ደስ ይለኛል በጣም። ያው መቼም ስላለ እንጂ ሙሉ ህይወትን ለሱ ለበጎ ፈቃደኝነት ብሰጥ ደስ ይለኛል በጣም። እኔ እንደ በጎ ፈቃድ የሚያስደስት ነገር የለም። አሁን ለቀጣይ ብዙ ለመስራት ሀሳብ አለን። በምንችለው አቅም ሁሉ ነገር ለማድረግ ሀሳብ አለን። ማዕድን ማጋራት እናጋራለን። በየትምህርት ቤት ሄደን አቅም የሌላቸው መማር የማይችሉ የክረምት መርሃ ግብር እናስተምራለን። ዶክተሮች አሉ። በአቅሞች ሰብስበን ምን ብለን በአቅማችን እንረዳለን። እንደ ማህበራትም ማህበር መቋቁመናል። በዛም የምንችለው ሰዎች እንረዱ የምንችለው ነገር እናደርጋለን።
በሰፈሬም ሆነ በ social በምኖርበት አካባቢ ላይ በሁሉም ነገር ላይ በጎ አድራጎትን የሚመለከተኝ እንደ ሰው ማለት ነው እሳተፋለሁ፣ አደርጋለሁ። ግን ዛሬ ደግሞ ይበልጥ እዚህ ቦታ ላይ ከቀረበልን PowerPoint ም ቀርቧል፣ ኮሚሽኑ ያቀረበው እና ሰዎችም ተሞክሯቸውን አቅርበዋል። ይበልጥ እንድንነሳሳ፣ ይበልጥ ደግሞ የበጎ አድራጎት ሰራዊት እንድንሆን የሚያስችል ነገር እዚህ ጋር ውስጥ inspire አድርጎኛል፣ እዚህ ጋር የቀረበው ነገር ማለት ነው። እኔ ዘንድሮ በምን መርሃ ግብር ላይ ለመሳተፍ መሰለ ያሰብኩት አቅመ ደካሞችን መንከባከብ፣ ድጋፍ የማድረግ እና ሆስፒታል አካባቢ ተንከባክበው ያጡትን እነሱ ድጋፍ የማድረግ ሀሳብ ነው ያለኝ።
በበጎ ፈቃድ ስራቸው የሚታወቁት የሜሪጆይ ኢትዮጵያ መስራችና ዋና ስራ አስኪያጅ ሲስተር ዘቢደር ዘውዴና በጎ ፈቃደኛው መሐመድ ካሳ በመርሃ ግብሩ ላይ በመገኘት በ2016 የክረምት በጎ ፈቃድ መርሃ ግብር ላይ ለሚሳተፉ በጎ ፈቃደኞች ልምዳቸውን አካፍለዋል። የበጎ ፈቃድ ስራ በከተማ ደረጃ መዋቅር ተዘርግቶለት ወደ ስራ ከገባበት ጊዜ ጀምሮ ባለፉት 6 ዓመታት በሚሊዮን የሚቆጠሩ ዜጎች በበጎ ፈቃድ እንዲጠቀሙ ማድረግ መቻሉም ተነግሯል።